ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። ዛሬም ለዕለተ አርብ ጥር 16 2017 ዓ.ም የተሰናዱ ስፖርታዊ መረጃዎች አሉን። ከሀገር ቤት የኢትዮጵያ ፕሪሚየር ሊግን መረጃ ወደ እናንተ እናደርሳለን። የ16ኛ ሳምንት መርሃ ግብር ጨዋታዎች ትላንትና ጀምረው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም እየተከናወኑ ነው የሚገኙት። የኢትዮጵያ ሴቶች ከፍተኛ ሊግ ጨዋታዎችም እንደዚሁ ትላንትና ተከናውኗል። ዛሬም የሚደረጉ ጨዋታዎች አሉ። በሌላ በኩል ደግሞ የቶኪዮ 2025 የኦሎምፒክ የውድድር መድረክ ላይ የሚሳተፉ ኢትዮጵያን ስም ዝርዝር ይፋ ሆኗል። ውድድሩ መቼ እንደሚደረግ አወዳዳሪው አካል ይፋ አድርጓል። እንግዲህ በዓለማችን ላይ ካሉ ስድስቱ የ major የማራቶን የውድድር መድረኮች መካከል አንደኛው የቶኪዮ ኦሎምፒክ ማራቶን እንደሆነ ይታወቃል። የቶኪዮን ኦሎምፒክ የተመለከተ መረጃን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ አውሮፓ ስንሻገር ደግሞ እንደዚሁ የአውሮፓ ታላላቅ አምስቱ ሊጎች ላይ የሚደረጉት ጨዋታዎች በሳምንቱ መጨረሻ ቀናት ከዛሬ ምሽት ጀምረው የሚከናወኑ ነው የሚሆነው። በተለይ በሳምንቱ መጨረሻ ቀናት ቅዳሜ ምሽት ላይ በኢቲሃድ ስቴዲየም ማንቸስተር ሲቲን ከቼልሲ የሚያገናኘው ጨዋታ ትልቅ ትኩረትን አግኝቷል ከወዲሁ ማለት ነው። አርሰናል ከወልቭስ እንደዚሁም ደግሞ መሪው ክለብ ሊቨርፑል ከኢፕስዊች ታውን ይጫወታል። ማንቸስተር ዩናይትድ ደግሞ እንደዚሁ ከፉልሃም ጋር ጨዋታውን ያከናውናል። እነዚህን ጨዋታዎች የተመለከቱ መረጃዎች ወደ እናንተ እናደርሳለን። የስፓኒሽ፣ የጣሊያን ሴሪያ እንዲሁም ደግሞ የፍሬንች ሊጓን፣ የጀርመን ቡንደስሊጋን የመሳሰሉ ጨዋታዎችንም አጠቃላይ ከጨዋታው በፊት ያሉትን ሁኔታዎች ወደ እናንተ እናደርሳለን። አጫጭር ስፖርታዊ መረጃዎችንም እንደዚሁ ይዘንላችኋል። በተለይ ከዝውውር ጋር የተያያዙ በጭምጭምታ የሚነሱና እንደዚሁም ደግሞ የዝውውር ሂደታቸው ሊጠናቀቁ ከጫፍ የደረሱትን መረጃዎች ወደ እናንተ የምናደርስ ነው የሚሆነው። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምንጋብዛችሁ አዘጋጁ ገዛ እንዱላ ነኝ። በካሜራው በኩል ደግሞ ሜሮን እሳቱና እንደዚሁ ኦብሳ ሱራ ከኛ ጋር ቆይታ የሚያደርጉ ነው የሚሆነው። እንመለሳለን። አብራችሁን ነው።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
የሀገር ቤት ስፖርታዊ መረጃዎቻችንን ቀዳሚ እናደርጋለን። የኢትዮጵያ ፕሪሚየር ሊግን ቀዳሚ እናድርግ። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ16ኛ ሳምንት መርሃ ግብር ጨዋታዎች ትላንትና ጀምረው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም በመከናወን ላይ ነው የሚገኙት። ትላንት የተደረጉ ሁለት ጨዋታዎችን ስንመለከት አስቀድሞ አርባ ምንጭ ከተማ ከወላይታ ዲቻ ጋር የተገናኙበት ጨዋታ በአርባ ምንጭ ከተማ 2-1 አሸናፊነት ፍጻሜውን አግኝቷል። በዚህ ጨዋታ ላይ አዞዎቹ ሙሉ 3 ነጥብ ከጨዋታው እንዲያገኙ ሐመድ ሁሴን 80ኛውና 89ኛው ደቂቃ ላይ ኳስና መረብን ማገናኘት ችሏል። ከመመራት ተነስቶ ነው ይህን ጨዋታ አርባ ምንጭ ከተማ ማሸነፍ የቻለው ማለት ነው። አሁን ያለውንም የደረጃ ሰንጠረዥ የበለጠ ከፍ ያደረገበትን ውጤት ማስመዝገብ ችሏል ማለት ነው። በጨዋታው እንቅስቃሴ ላይ ሐመድ ሁሴን እንግዲህ ለአርባ ምንጭ ከነማ እግር ኳስ ክለብ እጅግ በጣም ታማኝ ተጫዋች ነው ማለት ይቻላል። 2015 ላይ እንደምናስታውሰው አርባ ምንጭ ከተማ እግር ኳስ ክለብ ከኢትዮጵያ ፕሪሚየር ሊግ ሲወርድ ይህ ተጫዋች የመጨረሻ ጨዋታዎቹ ላይ ታስታውሱ እንደሆነ አዳማን በተመሳሳይ ጨዋታውን ያደርግ ነበርና በአቻ ውጤት ጨዋታውን አጠናቆ ነበረ። በዛ ጨዋታ ላይ አዳማ ከሐዋሳ ጋር በነበራቸው ጨዋታ ላይ በርከት ያሉ ጎሎችን ስቶ ነበረ። እንደ አጋጣሚ ሆኖ ማለት ነው። አህመድ ሁሴን በጣም ጥሩ የእግር ኳስ ክህሎት ያለው ተጫዋች እንደሆነ ይታወቃል እና በዛ እንቅስቃሴ ላይ ብዙ ኳሶችን ሳተ። ቡድኑም እንግዲህ ለመውረድ ተገደደ ማለት ነው። በመጨረሻ ላይ እንግዲህ በ2015 የውድድር ዘመን በአጠቃላይ በስቴዲየም የነበረውን እንቅስቃሴ እናስታውሳለን። የአርባ ምንጭ ከነማ እግር ኳስ ክለብ ደጋፊዎች በእንባ ነበር በአጠቃላይ ከውድድሩ ወይም ከሊጉ መሰናበታቸውን ተከትሎ ሲያለቅሱ ተመልክተናል። በጣም አሳዛኝ ነበረ።
በዛ እንቅስቃሴ ላይ እሱም ሲያለቅስ ነበረ እንግዲህ ጎሎቹን መሳቱን ተከትሎና በፕሪሚየር ሊጉ ላይ ክለቡ ያለመቆየቱን ተከትሎ ማለት ነውና ከዛ ወረደ። ከወረደ በኋላ ወደ ሌላ ወደ ፕሪሚየር ሊጉ የማስፈረም ፍላጎት ያላቸው ክለቦች በርከት ብለው ተመልክተን ነበረ። ነገር ግን ታማኝ ሆኖ በእኔ ምክንያት ነው ከፕሪሚየር ሊጉ የወረደው የሚል እሳቤ በውስጡ ፈጥሮ እንግዲህ ታችኛው በኢትዮጵያ ከፍተኛ ሊግ ወርዶ እንደገና ክለቡን በ2017 እንዲያድግ ያስቻለ ምርጥ አጥቂ ነው። ታማኝ መሆኑን አስመስክሯል። አሁንም ደግሞ በሚያገባቸው ጎሎች እንግዲህ አርባ ምንጭ ከነማ እግር ኳስ ክለብን እየታደገ ይገኛል። ብዙዎች እንደምናየው በኢትዮጵያ ፕሪሚየር ሊግ ላይ ክለቦቻቸው ሲወርዱ አንዳንድ ውስን ተጫዋቾች ልክ እንደ አህመድ ሁሴን የመሳሰሉ በጣም ጥቂት ተጫዋቾች ካልሆኑ በስተቀረ ወደ ሌላ የፕሪሚየር ሊጉ ተሳታፊ ክለብ ነው የሚሄዱት እንጂ ዳግም ከታችኛ ከወረደው ክለብ ጋራ ወርደው ከክለባቸው ጋራ ዳግም ለማሳደግ ብዙም ፍላጎት የላቸውም እና አህመድ ሁሴን ግን ይህንን ታማኝነቱን እያረጋገጠ ይገኛል። አሁን ደግሞ በፕሪሚየር ሊጉ የበለጠ ከክለቡ ጋራ እያበራ ነው የሚገኘው ማለት ነው። ትላንትና እንግዲህ 16ኛው ደቂቃ ላይ ያሬድ ደርዛ ለወላይታ ዲቻ ጎል አስቆጥሮ ወላይታ ድቻ 1-0 በሆነ ውጤት ጨዋታውን ይመራ ነበረ። በኋላ ላይ እንግዲህ ጨዋታው ሊጠናቀቅ መደበኛው 90 ደቂቃ ሊጠናቀቅ 10 ደቂቃዎች ሲቀሩ 80ኛው ደቂቃ ላይ አህመድ ሁሴን ጎል አስቆጠረ። ከዛ በኋላም በዚህ ደስታ ውስጥ እያሉ አዞዎቹ 89ኛው ደቂቃ ላይ ደግሞ የአሸናፊነቱን ጎል ለራሱም ለቡድኑ ሁለተኛውን ጎል አህመድ ሁሴን አስቆጥሮ 2-1 በሆነ ውጤት አርባ ምንጭ ከነማ እግር ኳስ ክለብ ይህንን ጨዋታ ማሸነፍ ችሏል ማለት ነው። ሌላው ምሽት ላይ የተደረገው ወይም አመሻሽ 12 ሰዓት ላይ ጅማሮን ያደረገው ሻምፒዮናው ክለብ ኢትዮጵያ ንግድ ባንክ እንደዚሁ ከስሁል ሽረ ጋር ያደረጉት ጨዋታ 1 አቻ በሆነ ውጤት ተጠናቋል። በዚህ የጨዋታ ሂደት ላይ እንግዲህ አስቀድሞ ጎል ማስቆጠር የቻለው በኪቲካ ጀማ አማካኝነት 60ኛው ደቂቃ ላይ ኢትዮጵያ ንግድ ባንክ ነበረ ይህን ጨዋታ ይመራ ነበረ። ከ5 ደቂቃዎች በኋላ ደግሞ ስሁል ሽረዎች መሐመድ ሱሌማን ባስቆጠረው ኳስ አቻ መሆን ችለዋል ማለት ነውና ተጨማሪ ጎልም ሳያስቆጥር የኢትዮጵያ ንግድ ባንክና የስሁል ሽረ ጨዋታ 1 አቻ በሆነ ውጤት ተጠናቋል። ኢትዮጵያ ንግድ ባንክ አሁንም ወራጅ ቀጠናው ስፍራ ላይ ነው የሚገኘው። ሁለቱም ክለቦች ማለት ይቻላል እንግዲህ ነጥብ ተጋርተው ወጥተዋል። ትላንትና አንዳቸው ቢያሸንፉ የበለጠ ነጥባቸውን ከፍ ለማድረግ የሚችሉበት እድልና ከወራጅ ቀጠናው አፋፍ የመውጣት አጋጣሚውን መፍጠር ይችሉ ነበር። ይህን እድል አልተጠቀሙም። ዛሬ የሚደረጉ ጨዋታዎች አሉ። በኢትዮጵያ ፕሪሚየር ሊግ ቀን 9 ሰዓት ላይ መቀሌ 70 እንደርታ ከአዳማ ከተማ ጋር ጨዋታቸውን ያደርጋሉ። አሁን ላይ መቀሌ 11ኛ ደረጃ ላይ ይገኛል። ያሉት ነጥቦች 18 ጨዋታዎች 18 ነጥቦች ናቸው። አራት የግብ ዕዳ አለበት። 14 ጨዋታዎችን አከናውኗል። ተጋጣሚው ክለብ ደግሞ እንደዚሁ አዳማ ከተማ 14ተኛ ደረጃ ላይ ነው የሚገኘው። 15 ነጥቦች አሉት። 3 የግብ ዕዳ አለበት። 13 ጨዋታዎችን አከናውኗል። በዛሬው ጨዋታ ላይ ድል የሚቀናው ክለብ የበለጠ ደረጃውን ማሻሻል ይችላል። ነጥቡንም ከፍ የሚያደርግበትን አጋጣሚ መፍጠር ይችላል ማለት ነው። ሌላው እንግዲህ አመሻሽ 12 ሰዓት ላይ የሚደረገው ጨዋታ በተለይ በኢትዮጵያ እግር ኳስ ተመልካቾች ዘንድ ከፍተኛ ትኩረት የሚሰጠው ነው። መዲናይቱ አዲስ አበባ ዙሪያ ያሉ የእግር ኳሱ አፍቃሪያን ማለት ነው። ኢትዮጵያ መድንን ከኢትዮጵያ ቡና ጋር ያገናኛል። ይህ የአዲስ አበባ ደርቢ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ይከናወናል ማለት ነው። እንግዲህ የኢትዮጵያ መድን በጣም በአስተማማኝ ሁኔታ ጥሩ ጉዞ እያደረገ ነው የሚገኘው። 26 ነጥቦችን ይዞ የጎል ክፍያ ብልጫ በማሳየት በመቻልና በሀዲያ ሆሳዕና ላይ አንደኛ ደረጃ ላይ ተቀምጧል። ዛሬ ደግሞ በብቸኝነት መምራት የሚችልበትን እድል መፍጠር ይችላል። ይህን ጨዋታ በድል ከደመደመ ነጥቡን ወደ 29 ከፍ ያደርጋል። ስለዚህ ከተከታዮቹ ክለቦች ጨዋታቸውን እስኪያደርጉ ድረስ በ29 ነጥብ መምራት የሚችልበትን አጋጣሚ መፍጠር ይችላል። ኢትዮጵያ ቡና ስምንተኛ ደረጃ ላይ ይገኛል። 19 ነጥቦች አሉት። በተመሳሳይ እሱም ዛሬ ድል የሚቀናው ከሆነ ኢትዮጵያ ቡና ነጥቡን ወደ 22 ከፍ ያደርጋል። ስለዚህ አራተኛ ደረጃ ላይ ከሚገኘው ቅዱስ ጊዮርጊስ እግር ኳስ ክለብ የሚኖረው የነጥብ ልዩነት ሁለት ብቻ ይሆናል ማለት ነው። ወደፊትም ለመጠጋት የሚያስችለውን አጋጣሚ መፍጠር ይችላል። ስለዚህ ዛሬ ኢትዮጵያ መድን ከኢትዮጵያ ቡና ጋር የሚያደርጉት የአመሻሽ 12 ሰዓት ጨዋታ እጅግ በጣም ተጠባቂ ነው ማለት ይቻላል። በሁለቱም ክለቦች ውስጥ ያሉት ተጫዋቾች ጥሩ ቴክኒክ ያላቸው፣ በእግር ኳስ ክህሎታቸውም የላቁ ናቸው። ስለዚህ ማራኪ እንቅስቃሴ ያሳያሉ ተብሎ ይጠበቃል። ኢትዮጵያ ቡና በመነቃቃት ላይ ይገኛል። ኢትዮጵያ መድን ደግሞ ልዩን ኢትዮጵያ መድን በአሰልጣኝ ገብረመድህን ኃይሌ ስር እየተመለከተ እንገኛለን። በተለይ ያለፉትን ጨዋታዎች ሳይሸነፍ በጥሩ ሁኔታ እየገሰገሰ ነው የሚገኘው ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን እንለፍ። ክቡራትና ክቡራን ተመልካቾቻችን፣ የኢትዮጵያ ሴቶች ከፍተኛ ሊግ ጨዋታዎች ተደርጓል።
12ኛ ሳምንት መርሃ ግብር የሶስተኛ ቀን ጨዋታዎች እንደዚሁ ተከናውኗል። ቅዱስ ጊዮርጊስ ከለሚ ኩራ ክፍለ ከተማ ጋር ያደረጉት ጨዋታ በቅዱስ ጊዮርጊስ 1-0 አሸናፊነት ተጠናቋል። ፈረሰኞቹን አሸናፊ ያደረገችን ብቸኛ ግብ ማስቆጠር የቻለችው የአብስራ ኃይሉ ናት፣ 50ኛው ደቂቃ ላይ ማለት ነው። ስለዚህ ደረጃውን ማሻሻል ችሏል። እንደዚሁ ሁለተኛ ደረጃ ላይ የሚገኘው ይርጋ ጨፌ ቡና ከወላይታ ዲቻ ያደረጉ ጨዋታ በይርጋ ጨፌ ቡና 3-0 አሸናፊነት ፍጻሜውን አግኝቷል። እማቲ ደመላሽ ስድስተኛው ደቂቃ ላይ፣ ቅድስት በላቸው 35ኛው ደቂቃ ላይ፣ ዘሪቱ አለማየሁ ደግሞ 56ኛው ደቂቃ ላይ ኳስና መረብን ማገናኘት የቻሉ ቡድኖች ናቸው ማለት ነው። ይርጋ ጨፌ ቡና ነጥቡን ወደ 25 ከፍ አድርጓል። አሁን የደረጃ ሰንጠረዡን ስንመለከተው ሸገር ሲቲ በ29 ነጥቦች ይመራል። አንድ ተስተካካይ ጨዋታ እየቀረው ወይም የ12ኛ ሳምንት መርሃ ግብር ጨዋታ እየቀረው ማለት ነው። ይርጋ ጨፌ ቡና ትላንት ድል ማድረጉን ተከትሎ ነጥቡን ወደ 25 ከፍ በማድረግ ሁለተኛ ደረጃ ላይ ተቀምጧል። ኢትዮጵያ ስፖርት አካዳሚ በ21 ነጥብ ሶስተኛ ደረጃ ላይ፣ ጥሩነሽ አካዳሚ ደግሞ በ18 ነጥቦች አራተኛ ደረጃ ላይ ነው የሚገኙት ማለት ነው። የሊጉን የከፍተኛ ጎል አስቆጣሪነት ትራክ እንደዚሁ ቅድስት በላቸው ከይርጋ ጨፌ ቡና በ10 ግቦች ትመራለች። ሊዲያ እያሱ ደግሞ ከጥሩነሽ አካዳሚ ሁለተኛ ደረጃ ላይ ተቀምጣለች፣ 9 ግቦችን ከመረብ በማሳረፍ ማለት ነውና የኢትዮጵያ ሴቶች ከፍተኛ ሊግ በጥሩ ሁኔታ ከፍተኛ ፉክክርን እያስመለከተ እንደቀጠለ ነው። 14 ክለቦች እየተፋለሙበት ይገኛሉ። ወደ መጨረሻው የሀገር ቤት ስፖርታዊ መረጃችን ስናመራ ደግሞ የቶኪዮ ኦሎምፒክን፣ ይቅርታ፣ የቶኪዮ ማራቶን እናገኛለን። የቶኪዮ ማራቶን እንግዲህ በዓለማችን ላይ ካሉ ስድስቱ የ major ታላላቆቹ የማራቶን የውድድር መድረኮች መካከል አንደኛው ነው ማለት ነው። አሁን የካቲት 23 እንደሚደረግ አወዳዳሪው አካል ይፋ አድርጓል። በቀጣዩ ወር ማለት ነው። ኢትዮጵያን አትሌቶች ደግሞ በዚህ የውድድር መድረክ ላይ ይጠበቃሉ። በተለይ በሴቶች በርካታ ኢትዮጵያን እንግዲህ መመኪያችን ብለን የምንኮራባት፣ ብዙ ገድሎችን ማስመዝገብ የቻለችው አትሌት ጥሩነሽ ዲባባ ወደ ውድድር ትመለሳለች። በዚህ ውድድር መድረክ ላይ በበርሊኑ እናስታውሳታለን። ሶስተኛ ደረጃን ይዛ ማጠናቀቅ ችላለች በማራቶን ውድድር። ከዛ በፊት እንግዲህ በትራክ ውድድሮች ደግሞ በጣም ደስ ደስ የሚሉ ድሎችን ማስመዝገብ ችላለች። በኦሎምፒክ የውድድር መድረክ ላይ እንደዚሁም በዓለም ሻምፒዮና ላይ በግሎቿም ባደረገቻቸው የውድድር መድረኮች ላይ አትሌት ጥሩነሽ ዲባባ፣ በአጠቃላይ የዲባባ ቤተሰቦች ለአትሌቲክሱ ትልቅ አስተዋጽኦ በማድረግ ይታወቃሉ። አሁን እንግዲህ ከወሊድ በኋላ ደግሞ እንቅስቃሴዎችን እየጀመረች ባለፈውም ተመልክተናታል። የማራቶን ውድድር ላይ የበለጠ ወደ አሸናፊነት ለመምጣትና ይህንን ደግሞ የማራቶን ውድድር መድረክ ለመቆጣጠር ልክ እንደ ትራኩ ታስመዘግበው እንደነበረው ውጤት ማለት ነው። በዚህ ላይም ተጠባቂ ሆናለች። ሱቱሜ አሰፋም እንደዚሁ አለች በዚህ ውድድር መድረክ ላይ በሴቶች ማለት ነው። በወንዶችም እንደዚሁ ይጠበቃሉ። ክቡራትና ክቡራን ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃችንን እዚህ ላይ ገታ እናደርጋለን። ካፍታ ቆይታ በኋላ ስንመለስ በቀጥታ ወደ ባህር ማዶ ነው የምናመራው። አሁንም የቴሌቪዥን ጣቢያችሁን ናሁ ቴሌቪዥን፣ ናሁ ስፖርት ላይ አድርጋችሁ ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አደረስን። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ መረጃዎች ነው ወደ እናንተ የምናደርሰው። ትላንት ምሽት የተደረጉ በአውሮፓ የተለያዩ ስቴዲየሞች ጨዋታ ተደርገዋል። የዩሮፓ ሊግ የ24/25 የውድድር ዘመን የአንደኛ ዙር ሰባተኛ ጨዋታዎች ተከናውነዋል። ተከታይ ውጤቶችም ተመዝግበዋል። የእንግሊዝ ተወካዮቹ ሁለቱ ክለቦች ቶተንሃም ሆትስፐርስ እና ማንቸስተር ዩናይትድ ድልን ማስመዝገብ ችሏል። በጨዋታው እንቅስቃሴ ላይ በተለይ ማንቸስተር ዩናይትድ በሜዳ ኦልድትራፎርድ ስቴዲየም የስኮትላንዱን ክለብ ሬንጀርስን ነበር ያስተናገደውና በጣም ጠንካራ ፉክክር ገጥሞታል። በጨዋታው እንቅስቃሴ እንግዲህ በመጨረሻ ደቂቃዎች ላይ በተቆጠረ ጎል ነው ብሩኖ ፈርናንዴዝ ማንቸስተር ዩናይትድን አሸናፊ ያደረገ ግብ ከመረብ ማሳረፍ የቻለው ማለት ነው። ቶተንሃም ሆትስፐርስም ጨዋታውን 2-0 በሆነ ውጤት ሲመራ ነበር። ከጀርመኑ ክለብ ኦፈንሄም ጋር ነው ጨዋታውን ያደረገው። በጀርመን የተደረገ ጨዋታ ነው። ከዛ በኋላ ደግሞ ጎል ተቆጥሮበት እንደዚህ ውጥረት ውስጥ ነበረ። በኋላ ላይ ግን ሰን ጎል አስቆጥሮ 3-2 በሆነ ውጤት ጨዋታውን ማሸነፍ ችሏል ማለት ነው። ትላንት በተደረጉ ጨዋታዎች ሌሎችም ጨዋታዎች ነበሩ። እንደዚሁ ጋላታሳራይ ከዳይናሞ ኬቭ ያደረጉት ጨዋታ 3 አቻ በሆነ ውጤት ተጠናቋል። ሳንቼዝ ስድስተኛው ደቂቃ ላይ ጋላታሳራይን ቀዳሚ አድርጎ ነበረ። ከዛ በኋላም ባርዳኪ እንደዚሁ 21ኛው ደቂቃ ላይ፣ ቪክቶር ኦሴሚኔ ደግሞ 53ኛው ደቂቃ ላይ ለጋላታሳራይ ሶስቱን ግቦች ከመረብ አሳርፏል። ለዳይናሞ ኬቭ ቫንት ይቅርታ ቫናት 44ኛው ደቂቃ ላይ እንደዚሁም ደግሞ ያርሞኬሎ 68ኛው እና 81ኛው ደቂቃ ላይ ሁለት ግቦችን ከመረብ አሳርፎ ዳይናሞ ኬቭ ከጨዋታው አንድ ነጥብ ተጋርቶ እንዲወጣ አስችሎታል ማለት ነው። ሌሎችም ጨዋታዎች ተደርገዋል። ቀደም ሲል የጠቀስኩት የኦፈንሄም እና የቶተንሃም ጨዋታ በቶተንሃም አሸናፊነት ተጠናቋል። በጀርመን የተደረገ ጨዋታ ነው። ጄምስ ማዲሰን እንደዚሁ ሶስተኛው ደቂቃ ላይ ስፐርሶችን ቀዳሚ አድርጎ ነበረ። በኋላ ላይ ሰን ደግሞ 22ኛውና እንደዚሁ 77ኛው ደቂቃ ላይ ባስቆጠረው ጎል 3-2 በሆነ ውጤት ቶተንሃም ሆትስፐርስ ጨዋታውን ድል አድርጎ ተመልሷል ማለት ነው። ፖርቶ በኦሎምፒያኮስ በሜዳው ያደረገውን ጨዋታ 1-0 በሆነ ውጤት ተሸንፏል። ላዚዮ የደረጃ ሰንጠረዡ መሪ እንደሆነ ይታወቃል። ትላንትም እንግዲህ በሜዳው ያደረገውን ጨዋታ ሪያል ሶሴዳድን 3-1 በሆነ ውጤት አሸንፎታል ማለት ነው። ሌላኛው ተጠብቆ የነበረው ጨዋታ በማንቸስተር ዩናይትድ እና በስኮትላንዱ ክለብ ሬንጀርስ መካከል የተደረገው ጨዋታ 2-1 በሆነ ውጤት በቀይ ሰይጣናቱ አሸናፊነት ፍጻሜውን አግኝቷል። ፑትላንድ የቀድሞ የክሪስታል ፓላሱ ተጫዋች ራሱ ግብ ላይ 52ኛው ደቂቃ ላይ ጎል አስቆጥሮ ቀዳሚ አድርጎ ነበረ ዩናይትድ ማለት ነው። ከዛ በኋላ ደግሞ 88ኛው ደቂቃ ላይ ጨዋታው መደበኛው ደቂቃ ሊጠናቀቅ 2 ደቂቃዎች ሲቀሩ ዳይሬሰርስ ጎል አስቆጥሮ ነበረ። ዴሰርስ ያስቆጠረው ኳስ 88ኛው ደቂቃ ላይ ነው። ወደ አቻ ውጤት መጡ። በኋላ ላይ ይህ ጨዋታ በአቻ ውጤት የሚጠናቀቅ ይመስል ነበረ። ነገር ግን ፖርቹጋላዊው ተጫዋች ብሩኖ ፈርናንዴዝ የማንቸስተር ዩናይትድ ቁርጠኛ ተጫዋች መሆኑን ያሳየበትን እንቅስቃሴ ኳስና መረብን በማገናኘት ዳግም ማስመስከር ችሏል። 92ኛው ደቂቃ ላይ ጎል አስቆጥሯል። ስለዚህ ማንቸስተር ዩናይትድ በብራይተን ከተሸነፈ በኋላ በኢሮፓ ሊጉ ወደ አሸናፊነት የመጣበትን ድል ማስመዝገብ ችሏል። ከጨዋታው መጠናቀቅ በኋላ ብሩኖ ፈርናንዴዝ አጠቃላይ የጨዋታውን እንቅስቃሴ በተመለከተ ሀሳብ ሰጥቶ ነበረ። እዚህ የተገኘነው ለማሸነፍ ነው። ቡድኑ ማሸነፍ ይጠበቅበታል። በርካታ ድሎችን ለምደናል። ስለዚህ በተለይ ደግሞ በኦልትራፎርድ ስቴዲየም በምናደርጋቸው ጨዋታዎች ላይ ደጋፊውን ማስከፋት የለብንም። ጨዋታዎችን ማሸነፍ አለብን። እስከ ፍጻሜ ድረስም በኢሮፓ ሊጉ መጓዝ እንፈልጋለን የሚል ሀሳብ ሰጥቷል። እንግዲህ በኢሮፓ ሊጉ እስከ ፍጻሜ ድረስ ሄደው የመድረኩን የዋንጫ ክብር ማሳካት ከቻሉ በአቋራጭ ወደ አውሮፓ ቻምፒየንስ ሊግ የውድድር መድረክ መግባት የሚችሉበትን እድል ማሳካት ይችላሉ። አሁን አሁን የአውሮፓ ተሳትፏቸውን እንግዲህ በአቋራጭ ነው እያሳኩ የሚገኙት ማንቸስተር ዩናይትዶች። አስቀድሞ እንግዲህ ወደዚህ ወደ ዩሮፓ ሊግ ሲመጡ ያጠናቀቁበት የደረጃ ሰንጠረዥ በጣም አስከፊ እንደሆነ እናስታውሳለን፣ ባለፈው ዓመት ማለት ነው። ነገር ግን የኤፍኤ ካፕ የውድድር መድረክ የዋንጫ ባለክብር ነበሩና ያንን ተከትሎ እንግዲህ ቼልሲን ወደ ኮንፈረንስ ሊግ ሸኝተው እነሱ በአቋራጭ ወደ ኢሮፓ ሊጉ መምጣት ችለዋል። አሁንም እያለ የሚገኘው ብሩኖ ፈርናንዴዝ ይህንን የውድድር መድረክ ደግሞ ከፍ አድርገን የአውሮፓ ቻምፒየንስ ሊግ የውድድር መድረክ በቀጣይ ዓመት ለመሳተፍ የሚያስችለንን ውጤት ማስመዝገብ እንፈልጋለን የሚል አስተያየቱን ሰጥቷል። ሮበን አሞሪም በጣም ፍጹም ጥሩ ነበሩ ተጫዋቾቼ፣ ከባለፈው የተሸነፍንበት ጨዋታ በርካታ ነገሮችን ተምረዋል። ይሄ ነው ማንቸስተር ዩናይትድን የሚመጥነው። አሁንም የበለጠ መሻሻል አለብን። ትላንት ግን የነበረን እንቅስቃሴ እጅግ በጣም አስደናቂ ነው፣ ደስ ብሎኛል የሚል አስተያየቱን ሰጥቷል ማለት ነው። ዛሬና ነገ ወደሚደረጉት የአውሮፓ ታላላቅ ሊጎች ጨዋታዎችን እንለፍ። የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። የ23ኛ ሳምንት መርሃ ግብር የተወዳጁ የእንግሊዝ ፕሪሚየር ሊግ ጨዋታዎች እንደዚሁ ከነገ ጀምረው ይከናወናሉ። ነገ የሚደረጉትን ጨዋታዎች ስንመለከት አመሻሽ 12 ሰዓት ላይ በርከት ያሉ ጨዋታዎች በኩል ተመሳሳይ ጊዜ ይከናወናሉ። ወልቨርሃምፕተን ወንደረስ በሜዳው ሞሊኒክስ ስቴዲየም የሰሜን ለንደኑን ክለብ አርሰናልን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። ይህ ጨዋታ ለአርሰናሎች እንግዲህ በአስተን ቪላው ጨዋታ በአቻ ውጤት ካጠናቀቁ በኋላ ወደ አውሮፓ ቻምፒየንስ ሊግ የውድድር መድረክ ተመልሰው ደግሞ እንደዚሁ በሜዳቸው ኤሚሬትስ ስቴዲየም የክሮኤሽያውን ክለብ ዳይናሞ ዛግሬብን ማሸነፋቸው ይታወሳል። ስለዚህ አሁን በአሸናፊነት መንፈስ ላይ ሆነው ደግሞ ይህንን ጨዋታ ያደርጋሉ። ወልቨርሃምፕተን ወንደረስ ትልልቅ ክለቦች ላይ ከፍተኛ ጫና ፈጥሮ እንደሚጫወት ይታወቃል። ስለዚህ የማቲያስ ኩና ጉዳይም በዚሁ ይታወቃል ማለት ነው ያለው እንቅስቃሴ። አርሰናል ይህን ተጫዋች ይፈልገዋል። ማቲያስ ኩናና አርሰናል በምን አይነት መልኩ ጨዋታቸውን እንቅስቃሴያቸውን ያደርጋሉ የሚለውን ነገር ተጠባቂ ነው። የበለጠ የአርሰናል ደጋፊዎች ይህንን ተጫዋች ለመገምገምና ለማየት የአርሰናል ራዳር ውስጥ ከሚገኙ ተጫዋቾች መካከል አንደኛው ስለሆነ ይህን እድል ይሰጣል ማለት ነው። ሌላኛው በአንፊልድ ሮድ የሚደረገው የሊጉ መሪ ክለብ ሊቨርፑል እንደዚሁ ከአዲስ አዳጊው ክለብ ኢፕስዊች ታውን ጋር ጨዋታቸውን ያደርጋሉ። ኢፕስዊች ታውን ባሳለፍነው ሳምንት በማንቸስተር ሲቲ ግማሽ ደርዘን ግብ እንደተቆጠረበት እናስታውሳለን። ሊቨርፑል ደግሞ ባለቀ ደቂቃ ብሬንትፎርድ ሲቲን ግራውንድ ሲቲ ላይ ገጥሞ 2-0 በሆነ ውጤት በዳርዊን ኑኔዝ ጎሎች ታጅቦ ማሸነፉ እናስታውሳለን እና አሁን እንግዲህ በተለያየ መልክ ይዘው ጨዋታቸውን ያከናውናሉ። ሳውዛምፕተን ከኒውካስል ዩናይትድ፣ በርንማውዝ ከኖቲንግሃም ፎረስት እንደዚሁም ብራይተን ከኤቨርተን የሚያደርጉ ጨዋታ በዚሁ ሰዓት ላይ የሚደረጉ ናቸው። በርንማውዝም ከኖቲንግሃም ፎረስት የሚያደርጉ ጨዋታ በጣም ተመጣጣኝ ፉክክር ሊደረግበት እንደሚችል ይገመታል። እየተመለከትን እንገኛለን። እንግዲህ በርንማውዝ ኒውካስል ዩናይትድ ሜዳው ድረስ ሴንት ጄምስ ፓርክ ስቴዲየም ድረስ አቅንቶ 4-1 በሆነ ውጤት ድል አድርጎ መመለሱ ይታወሳል። ኖቲንግሃም ፎረስትም እንደዚሁ ጨዋታውን አሸንፎ ነው የመጣው 3-2 በሆነ ውጤት ማለት ነው። ስለዚህ በዚህ በሚደረገው እንቅስቃሴ ላይ ጥሩ ማራኪ ፉክክር ሊያሳዩ እንደሚችሉ እየተጠበቀ ነው የሚገኘው። በደረጃ ሰንጠረዡ 44 ነጥቦችን ይዞ ከአርሰናል እኩል ሶስተኛ ደረጃ ላይ ይገኛል። በጎል ክፍያ ብልጫ ተወስዶበት ኖቲንግሃም ፎረስት ማለት ነው። ምሽት 2 ሰዓት ላይ የመርሃ ግብሩ ታላቁ ጨዋታ በኢትሃድ ስቴዲየም ይደረጋል። ማንቸስተር ሲቲን ከቼልሲ ያገናኛል ማለት ነው። ሁለቱም ክለቦች እንግዲህ የደረጃ ሰንጠረዡ ላይ ተከታትለው ነው እየተመለከትናቸው የምንገኘው። ቼልሲ በ40 ነጥብ አራተኛ ደረጃ ላይ፣ ማንቸስተር ሲቲ ደግሞ በ38 ነጥቦች እንደዚሁ አምስተኛ ደረጃ ላይ ይገኛል። በሁለቱ ክለቦች መካከል ያለው የነጥብ ልዩነት ሁለት ብቻ ነው። በአውሮፓ ቻምፒየንስ ሊግ የውድድር መድረክ በፒኤስጂ 4-3 በሆነ ውጤት፣ 4-2 በሆነ ውጤት መሸነፉን እናስታውሳለን። ማንቸስተር ሲቲ ቼልሲ የኮንፈረንስ ሊግ ጨዋታውን አላደረገም። ከዛ በፊት ግን በሊግ ያደረገውን ጨዋታ ወደ አሸናፊነት መመለስ የቻለበትን ውጤት ማስመዝገብ ችሏል። ስለዚህ ሁለቱ ራሰ በረሃ አሰልጣኞች የሚገናኙበት ነው። ኤንዞ ማሬስካ እንደዚሁ ከማንቸስተር ሲቲ ቀደም ሲል በምክትል አሰልጣኝነት በማንቸስተር ሲቲ ሲሰሩ እንደነበረ እናስታውሳለን። እኚህ አሰልጣኝ የቀድሞ ክለባቸውን ይገጥማሉ ማለት ነው። ሌላኛው እሁድ የሚደረጉ ጨዋታዎችን ስንመለከት ቶተንሃም ከሌስተር፣ ክሪስታል ፓላስ ከብሬንትፎርድ ሲቲ፣ አስቶን ቪላ ከዌስትሃም ዩናይትድ፣ እንደዚሁ ምሽት 5 ሰዓት ላይ የሚደረገው ጨዋታ ደግሞ 4 ሰዓት ላይ ፉልሃም በሜዳው ክራቨን ኮቴጅ ማንቸስተር ዩናይትድን የሚያስተናግድበት ጨዋታ የዕለተ እሁድ የእንግሊዝ ፕሪሚየር ሊግ መርሃ ግብር ማሳረጊያ ጨዋታ ነው የሚሆነው ማለት ነው። የሊጉን የደረጃ ሰንጠረዥ ሊቨርፑል አንድ ቀሪ ጨዋታ እየቀረው በ50 ነጥቦች በአንደኝነት ይመራል። አርሰናልና ኖቲንግሃም ፎረስት እኩል 44 ነጥቦችን ሰብስበው በጎል ክፍያ በመበላለጥ ሁለተኛና ሶስተኛ ደረጃ ላይ ተቀምጧል። ቼልሲ አራተኛ ነው። ማንቸስተር ሲቲ አምስተኛ ነው። ኒውካስል እንደዚሁ ስድስተኛ ደረጃ ላይ ተቀምጧል ማለት ነው። የከፍተኛ ጎል አስቆጣሪነቱን ትራክ ግብፃዊ international ሞሐመድ ሳላህ ከሊቨርፑል እየመራ ይገኛል። ኤርሊንግ ብራውት ሃላንድ ይከተላል። እነ አሌክሳንደር አይዛክን የመሳሰሉ ተጫዋቾች ደግሞ ቀሪውን ስፍራ ይዘው እየተመለከትን እንገኛለን። በዚህ ወደ ስፓኒሽ ላሊጋ ጨዋታዎች እንለፍ። የስፓኒሽ ላሊጋ የ21ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው ይደረጋሉ። ዛሬ ላስ ፓልማስ በሜዳው ኦሳሱናን ምሽት 5 ሰዓት ላይ በሚያስተናግድበት ጨዋታ የላሊጋው መርሃ ግብር መጋረጃ የሚገለጥ ነው የሚሆነው። ነገም ቀጥለው ይከናወናሉ። ሪያል ማሎርካ ከሪያል ቤትስ ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። አትሌቲኮ ማድሪድ ከቪላሪያ 12 ሰዓት ከ15 ላይ የሚደረግ ጨዋታ ነው። ሪያል ቫላዶሊድ እንደዚሁ ከሪያል ማድሪድ ጋር የሚያደርጉት ጨዋታም ይጠበቃል። ሪያል ማድሪድ እንግዲህ ከትላንትና በስቲያ በአውሮፓ ቻምፒየንስ ሊግ የውድድር መድረክ ድል ማድረጉን እናስታውሳለን፣ አርቢ ሳልዝበርግን ገጥሞ ማለት ነው። ስለዚህ በአውሮፓ ቻምፒየንስ ሊግም ወደ ጥሎ ማለፍ 16ቱ የመግባቱን እንቅስቃሴ የበለጠ ተስፋ የሰጠ ውጤት ማስመዝገቡ ይታወሳል። ስለዚህ በዚህ አይነት እንቅስቃሴ ላይ ሆነው የበለጠ የሊጉን የደረጃ ሰንጠረዥ መሪነታቸውን የሚያጠናክሩበትን ጨዋታ ከሜዳቸው ውጪ ያደርጋሉ። በዕለተ እሁድ ራዮ ቫልካኖ እንደዚሁ ከጂሮና፣ ሪያል ሶሲዳድ ከሄታፌ ጨዋታቸውን ያደርጋሉ። ባርሴሎና ደግሞ ከቫሌንሺያ የሚያደርጉት ጨዋታ ምሽት 5 ሰዓት ላይ በዕለተ እሁድ ይደረጋል። የሊጉን የደረጃ ሰንጠረዥ እየመራ የሚገኘው ሪያል ማድሪድ ነው በ46 ነጥቦች ማለት ነው። ሌላኛው የስፔኑ መዲናይቱ ክለብ የማድሪዱ ክለብ አትሌቲኮ ማድሪድ በ44 ነጥብ ይከተላል። ባርሴሎና ደግሞ በ39 ነጥብ ሶስተኛ ደረጃ ላይ ተቀምጦ እየተመለከትን እንገኛለን። የጣሊያን ሴሪያ ጨዋታዎች እንመልከት። የጣሊያን ሴሪያ ጨዋታዎችም ከዛሬ ምሽት ጀምረው ነው የሚደረጉት። ዛሬ ቶሪኖ ከካግላሪ ምሽት 4 ሰዓት ከ45 ላይ የሚያደርጉት ጨዋታ ይጠበቃል። ነገ እንደዚሁ ኮሞ ከአታላንታ ከሜዳ ውጪ ነው ይህን ጨዋታ የሚያደርገው። የአሰልጣኝ ሴስክ ፋብሪጋዙ ቡድን አሁን ተጫዋቾችን እየቀላቀለ ይገኛል ወደ ቡድኑ። ዴኒ አሊን የቀድሞ የኤቨርተንና የቶተንሃም ሆትስፐርስን ተጫዋች እንደዚሁ ማስፈረሙ እናስታውሳለን። ጥሩ እንቅስቃሴ ያደርጋል ተብሎ ይጠበቃል። ከሌሎች ተጫዋቾችም ጋር ስሙ እየተያዘ ነው የሚገኘው። ናፖሊ ከዩቬንቱስ የሚያደርጉት የመርሃ ግብሩ ትልቁ ጨዋታ ነው። በዲያጎ አርማንዶ ማራዶና ስቴዲየም የሚደረግ ጨዋታ ነው። ናፖሊ መሪነቱን ለማጠናከር፣ ዩቬንቱስም እንደዚሁ ደረጃውን ለማሻሻል የሚያደርጓቸው ጨዋታዎች ናቸው። ምሽት 2 ሰዓት ላይ የሚደረግ ጨዋታ ነው። ኢምፖሊ እንደዚሁ ምሽት 4 ሰዓት ላይ ከቦሎኛ ጨዋታቸውን ያደርጋሉ። በዕለተ እሁድ የሴሪያው ጨዋታዎች ቀጥለው ሲከናወኑ ኤሲ ሚላን ከፓርማ ቀን 8 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ኡዲኔዜ እንደዚሁ ከሮማ 11 ሰዓት ላይ ይደረጋል። ሊቼ ከኢንተር 2 ሰዓት ላይ ምሽት ላይ የሚደረግ ጨዋታ ነው በሴሪያው። ላዚዮ ከፊዮሬንቲና የሚያደርጉ ጨዋታ ደግሞ ምሽት 5 ሰዓት ከ45 ላይ የሚደረግ ጨዋታ ነው። 4 ሰዓት ከ45 ይቅርታ። ናፖሊ እንግዲህ 50 ነጥቦችን ሰብስቦ በአንደኝነት ይመራል። ኢንተር ሚላን በ47 ነጥብ ይከተላል። አታላንታ 43 ነጥቦች አሉት፣ ሶስተኛ ደረጃ ላይ ይገኛል። ላዚዮ ደግሞ በ39 ነጥብ አራተኛ ደረጃ ላይ ተቀምጧል ማለት ነው። እንግዲህ ኢንተር ሚላን እየደረሰ ይገኛል። የአምናው የስኩዴቶ ባለክብር ዘንድሮም የተሻለ እድል እንዳለው እየተገመተ ነው የሚገኘው። ቀሪ ጨዋታ ስላለው ምናልባት ናፖሊ ላይ የመድረሱ እድል ሰፊ ነው። ከኢምፖሊ ጋር የሚያደርገውን ጨዋታም ቅድመ ግምት የአሸናፊነቱን ሁኔታ ተሰጥቶታል ማለት ነው። አሁን ደግሞ በመጨረሻ አጫጭር ስፖርታዊ መረጃዎችን እንመለከታለን። አጫጭር ስፖርታዊ መረጃዎችን ስንመለከት ደግሞ ዝውውር እናስቀድማለን። አንድሪያ ካምፒያሶን ለማስፈረም ማንቸስተር ሲቲዎች ከፍተኛ እንቅስቃሴ በማድረግ ላይ ይገኛሉ። ይህ የዩቬንቱስ ንብረት ነው። 24 ዓመቱ ላይ ይገኛል። በዘንድሮ ዓመት እንግዲህ በሴሪያው 20 ጨዋታዎችን አድርጎ ሁለት ግቦችን ከመረብ ማሳረፍ ችሏል። ያው ጎሎቹ ላይ በብዛት እንዲሳተፍ አይጠበቅም። የተከላካይ ስፍራ ተጫዋች ነው። የተከላካይ fullback ስለሆነ ማለት ነውና ነገር ግን የማጥቃቱንም እንቅስቃሴ እንደሚያሳይ ደግሞ ከ20 ጨዋታም ቢሆን ሁለት ግቦችን ከመረብ አሳርፏል። ነገር ግን ዩቬንቱስ አሁን ለዚህ ተጫዋች ዝውውር ከፍተኛ ገንዘብ ነው እየጠየቀ የሚገኘው። እስከ 54.8 ሚሊዮን ፓውንድ ይፈልጋል ለተጫዋቹ ዝውውር ማለት ነው። ስለዚህ ማንቸስተር ሲቲዎች ደግሞ ይህንን ዋጋ ከፍለው የማምጣት ፍላጎት የላቸውም። ተጫዋቹን ይፈልጉታል። ነገር ግን ማሻሻያ ካደረገላቸው ይህንን ተጫዋች በቀጣዩ ቀናት ቀጣይ ፈራሚ ሊያደርጉት እንደሚችል እየተገለጸ ይገኛል። እንግዲህ እንደነ ኦማር ማርሙሽን የመሳሰሉ ተጫዋቾች ከዛ በፊትም እነ ሬስን ማስፈረም ችለዋል። ይሄ አራተኛ ተጫዋቻቸው ነው የሚሆነው ማለት ነውና ይህንን አይነት እንቅስቃሴ እያደረጉ ነው የሚገኙት። ተጫዋቹ ከዚህ በፊት በሴሪያው ክለብ ለተለያዩ ክለቦች መጫወት ችሏል። ቦሎኛ፣ ጄኖዋ፣ ኢምፖሊን የመሳሰሉ ክለቦችን እንደዚሁ ተቀላቅሎ ጨዋታ ማድረጉን የሚታወስ ነው። ሌላው እዚሁ ዩቬንቱስ ቤት ስንቆይ ደግሞ ራንዳል ኮሎሙዋኒ እናገኛለን። በውድድር ዓመቱ እስከ ውድድር ዓመቱ መጨረሻ ድረስ ከፒኤስጂ ይህንን ተጫዋች ንብረታቸው ማድረግ ችሏል። በውሰት ውል ነው ተጫዋቹ የመጣው። አስቀድሞ እንግዲህ በርካታ ገንዘቦችን ፈሰስ አድርጎ ነበር እንደዚሁ ከጀርመኑ ክለብ አይንትራክት ፍራንክፈርት ፒኤስጂ ያስፈረመው ማለት ነው። ወደ እስከ 70 ሚሊዮን ፓውንድ በላይ የሚደርስ ወጪ አውጥቶበት ነበር። ነገር ግን በዘንድሮ ዓመት 14 ጨዋታዎች ላይ ብቻ ነው መሳተፍ የቻለው እንደተመለከትነው ማለት ነው። ስለዚህ ብዙ የመሰለፍ እድል አላገኘም። አሁን እንግዲህ ብዙ የመሰለፍ እድል አሰልጣኝ ቲያጎ ሞታ ይሰጡታል በዩቬንቱስ ቤት ተብሎ እየተጠበቀ ይገኛል። እስከ ውድድር ዓመቱ መጨረሻ ድረስም በውሰት ውል እንግዲህ ተቀላቅሏል ማለት ነው ተጫዋቹ ማለት ነው። ሌላው ቤንጃሚን ሴስኮ እንመለከታለን በአርሰናል በኩል ማለት ነው። ቤንጃሚን ሴስኮ እንግዲህ የአርቢ ላይፕዚግ የፊት መስመር አጥቂ ነው። ይህ ስሎቫናዊ ተጫዋች 21 ዓመቱ ላይ ይገኛል። በጀርመን ቡንደስሊጋ እና በአውሮፓ ቻምፒየንስ ሊግ የውድድር መድረክ ክለቡ አርቢ ላይፕዚግን በጣም በሚያደርገው ጉዞ ላይ ጥሩ እንቅስቃሴ እያደረገ ጎሎችን እያስቆጠረ ይገኛል። እንግዲህ በቡንደስሊጋው ከተመለከተን 17 ጨዋታዎችን አድርጎ 10 የቀጥተኛ የጎል ተሳትፎ ማድረግ ችሏል። ሰባት ግቦችን ከመረብ አሳርፏል። ሶስት ለጎል የሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል ማለት ነው። በአውሮፓ ቻምፒየንስ ሊግም እንደዚሁ ከሰባት ጨዋታ አራት ግቦችን ከመረብ ማሳረፍ የቻለ ድንቅ ተጫዋች መሆኑን እያስመለከተ ይገኛል። ይህ ተጫዋች አሁን ስሙ ከአርሰናል ጋር ነው እየተያያዘ የሚገኘውና አርሰናል የዚህ የክለቡ የ sporting director የሆኑት ማርሴል ስቻፌር አጠቃላይ የዝውውሩን በተመለከተ ሀሳብ ሰጥቷል። እስካሁን ድረስ ምንም ክለብ ጥያቄ አላቀረበልንም ብለዋል። ይሄ ሐሰት ይመስላል። ምክንያቱም አስቀድሞ አርሰናል ይህንን ተጫዋች ለማስፈረም በውሰት ውል ጥያቄ ሲያቀርብ እንደነበረ ተመልክተናል እና የውሰት ውሉ ጥያቄ አይደለም ከሆነ ምናልባት ምላሻቸው ተገቢ ሊሆን ይችላል። ነገር ግን ብዙ ጥያቄ ወደ ክለቡ እንደሄደ ተመልክተናል። ምናልባት የእሳቸው አባባል ተጫዋቹን የሚመጠን ክፍያ አልቀረበልንም የሚል ነው ሊሆን የሚችለው ማለት ነው። አርሰናል ግን በስተመጨረሻም ቢሆን ይህንን ተጫዋች ያስፈርማል ተብሎ እየተጠበቀ ነው የሚገኘው። እንደውም ይህንን ጉዳይ ብቻ ነው አሁን በጥልቀት እየተመለከቱት እንደሚገኙ የተለያዩ የወሬ ምንጮች በመዘገብ ላይ የሚገኙት ማለት ነው። እና ተጫዋቹ በእርግጥ እስከ 2030 ድረስ የሚያቆይ የውል ኮንትራት አለው በአርቢ ላይፕዚግ ቤት ማለት ነው። ስለዚህ አርሰናል ግን በጥር የተጫዋቾች የዝውውር መስኮት ላይ ይህንን ተጫዋች የቡድኑ ስብስብ ውስጥ ለመክተት ወይም ደግሞ ወደ ኤምሬትስ ስቴዲየም ለማምጣት ከፍተኛ ጥረት በማድረግ ላይ እንዳሉ ነው እየተገለጸ የሚገኘው። አሰልጣኝ ሚኬል አርቴታም የተጫዋቹ ፈላጊና አድናቂ ነው ተብሏል። ተክለሰውነቱ እጅግ በጣም የሚገርም ነው። እድሜው ደግሞ በጀቱ ነው፣ 21 ዓመቱ ላይ ነው የሚገኘው። ስለዚህ ከዚህ በኋላ ራሱ ለሚቀጥሉት 10 ዓመታት በአውሮፓ እግር ኳስ ውስጥ ወይም በአርሰናል እግር ኳስ ክለብ ውስጥ የተሻለ ነገር፣ የተሻለ እንቅስቃሴ ሊያሳይ የሚችልበት የእድሜ ክልል ላይ መገኘቱን ተከትሎ አርሰናል ይህንን ተጫዋች የሚከፈለውን ከፍሎ ሊያመጣው እንደሚችል አሁንም የተለያዩ የወሬ ምንጮች በመዘገብ ላይ ነው የሚገኙት ማለት ነው። ሌላው ቼልሲ እንደዚሁ የሌላኛው የለንደኑ ክለብ ሰርቢያዊውን አጥቂ ዱሳን ቭላሆቪችን ለማስፈረም ከፍተኛ ጥረት በማድረግ ላይ እንደሚገኝ እየተገለጸ ይገኛል። ንኩንኩን እንደሚያጣ እውን ነው። ይህ ተጫዋች በሰማያዎቹ ቤት የመቆየት ፍላጎት የለውም እየተባለ ነው የሚገኘው። የጀርመኑ ክለብ እንደዚሁ ባየር ሙኒክ ይህንን ተጫዋች ለማስፈረም ጥረት በማድረግ ላይ ይገኛል። ነገር ግን ቼልሲ ደግሞ ለተጫዋቹ ዝውውር ያቀረበው የዝውውር ሂሳብ እንደዚሁ ባየር ሙኒኮችን ደስተኛ አላደረጋቸውም እየተባለ ነው የሚገኘው። እስከ 70 ሚሊዮን ፓውንድ ለተጫዋቹ ዝውውር ይፈልጋል እና ይሄ ትንሽ አስቸጋሪ ሆኖባቸዋል ተብሏል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ በቀጣይ በምሽቱ የስፖርት ዜና እወጃችን ላይ ሌሎች ያልተሰሙ ወቅታዊና አዳዲስ የዝውውር ስፖርታዊ መረጃዎችን አካተን ነገና ከነገ በስቲያ ደግሞ በአውሮፓ የሚደረጉ ጨዋታዎችንም ሌሎች update የተደረጉ ስፖርታዊ መረጃዎችን ይዘን የምንመጣ ይሆናል። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያዎቻችን ደግሞ ሜሮን እሳቱና እንደዚሁ ኦብሳሶራ ነበሩ። ከኛ ጋር ቆይታ ስላደረጋችሁ እናመሰግናለን። የናሁ ቴሌቪዥን ተጨማሪ ፕሮግራሞችን ለመከታተል እንደዚሁ ዩቲዩብ ቻናላችንን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑና ወቅታዊና አዳዲስ በማህበራዊ፣ በፖለቲካ፣ በተለያዩ ዜናዎቻችንን ማግኘት ትችላላችሁ ማለት ነው። ስለዚህ ዩቲዩብ ቻናላችንን ተቀላቀሉ። ከዛ ባሻገር ደግሞ እንደዚሁ በቲክቶክ እና በሌሎች የማህበራዊ ሚዲያ ላይ አማራጮቻችንን እየተጠቀምን በመላው ዓለም ወደ እናንተ እየደረስን እንገኛለን። በዲኤስቲቪ ደግሞ 481 ላይ ወደ እናንተ እየመጣን ነው የምንገኘው። ስለዚህ ስለተከታተላችሁን እጅግ በጣም እናመሰግናለን። መልካም ቀን ይሁንላችሁ።